የጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት ላለፉት 30 ዓመታት ሲፈጸሙ የነበሩ የሰብአዊ መብት ጥሰቶችን መነሻ አድርጎ ያካሄደው ጥናት የመጀመሪያው ውጤት መግለጫ ተሰጥቷል። ጥናቱ እንዲካሄድ መነሻ የሆኑት አሸባሪው የትህነግ ቡድን በ1984 በጉልበት ወደ ትግራይ ክልል ያጠቃለለው የወልቃይት ጠገዴና አካባቢው የሚነሱ የማንነት ጥያቄዎችን የሚመልሰው በአፈና፣ በእስራትና በግድያ ስለነበር መሆኑ ተነስቷል። የሽብር ቡድኑ በሀገር መከላከያ ሰራዊት ላይ ጥቃት ፈጽሞ ጦርነት ከከፈተ ከ6 ቀን በኋላ ጥቅምት 30 2013 በማይካድራ ከ1000 በላይ አማራዎችን በጅምላ መጨፍጨፉም አንዱ የጥናቱ መነሻ ነው ተብሏል። ከተለያዩ ሙያዎች በተውጣጡ 21 የጥናቱ ቡድን አባላት ለአንድ ዓመት ከ3 ወር የተካሄደውና አሁንም የቀጠለው ጥናት በአካባቢዎቹ ማንነትን መሰረት ያደረገ የጅምላ ግድያ መፈጸሙን ያረጋገጡ ማስረጃዎች ማግኘቱን ገልጸዋል። ድርጊቱ በተባበሩት መንግስታት ብያኔ የዘር ማጥፋት ወንጀል መሆኑንም እንደሚያረጋግጥም ቡድኑ አሳውቀዋል።
የዘር ማጥፋት ወንጀል ተፈጽሟል የሚባለው የአንድን ቡድን አባላት ሙሉ ለሙሉ ወይም በከፊል ማንነቱን ወይም ዘሩን ወይም ሃይማኖቱን ለማጥፋት ታስቦ ግድያ ሲፈጸም ወይም በሰውነትና ስነ ልቦና ላይ ጉዳት ሲደርስ ወይም በአንድ ቡድን አባላት ላይ በሕይወታቸው ላይ ሆን ተብሎ የተቀነባበረ ጉዳት ሙሉ በሙሉ ወይም በከፊል ሲደርስ ወይንም ያለ ፈቃዳቸው የአንድ ቡድን አባላት እንዳይዋለዱ ወይም እንዳይራቡ ሲደረግ ወይም የአንድ ቡድን ሕፃናት ወደ ሌላ ቡድን በግዳጅ ማስተላለፍ ሲፈጸም የዘር ማጥፋት ወንጀል እንደሆነ United Nations 1949 ዓ.ም. ያወጣው እንትን ያሳያል። በዚህ መስፈርት መሰረት በርካታ ቦታ ላይ ይህን መስፈርት ሙሉ በሙሉ የሚያሟሉ ወልቃይት ጠገዴና ጠለምት ወንጀሉ መፈጸሙን ለማረጋገጥ ችለናል።
በዚህም ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎችና የጅምላ መቃብሮች ተገኝተዋል። የጅምላ መቃብር ስፍራዎቹ ስውር ቦታ መሆናቸውም ተጠቅሷል። ገሃነም የተሰኘው የጅምላ መቃብር ቦታ ከሁሉም የከፋ ነው ያለው ጥናቱ በደርዘን የሚቆጠሩ የጅምላ መቃብርና የግፍ ማሳያዎችን የያዘ መሆኑንም አሳውቋል።
የቅርቡን የማይካድራን ጭፍጨፋ ጨምሮ በወልቃይት ጠገዴና ጠለምት ከ12 በላይ ዋና ዋና የጅምላ ጭፍጨፋ የተካሄደባቸው ቦታዎችን ለመለየት ችለናል። ከነዚህ መካከል የተወሰኑትን ናሙና በመውሰድ ጅምላ መቃብር መሆናቸውን ማረጋገጥ የተቻለ ሲሆን ቀጣይ በፎረንሲክ ምርመራና በ carbon dating እንዲሁም በሌሎች የሳይንሳዊ ማረጋገጫዎች ሙሉ ማረጋገጫ እንደሚኖርባቸውና ለዚህም ጉዳይ የሚመለከታቸው ተቋማት ተባባሪ እንደሚሆኑና አብረን ለመስራትም ዝግጁ መሆናችን ለማሳወቅ እንወዳለን።
ትህነግ ስውር ያላቸውን ቦታዎች ሲጠቀምም ታፍኖ የቆየው የአካባቢው ነዋሪዎችና ቀደም ሲል ከትህነግ ጋር ሲሰሩ የነበሩ ሰዎች በየመቃብሮቹ እነማንና ምን ያህል ሰው በጅምላ እንደተረሸነ፣ እንደተቀበሩ ለጥናት ቡድኑ ማሳወቃቸውም ተገልጿል። አሸባሪው ትህነግ አካባቢዎቹን ሲገዛ በነበረባቸው ዓመታት አካባቢዎቹ አማርኛ ቋንቋ መናገር እንደ ወንጀል አድርጎ ይገድል፣ ያስርና ያፈናቅል እንደነበርም አጥኚዎቹ አሳውቀዋል። ይህንን ተቋማዊ የማድረግ ስራዎችን መከወኑንም ቡድኑ አሳውቋል።
ይህን ወረራ ያልተቀበሉ የማህበረሰቡ ታሪክ አዋቂዎች፣ ተሰሚነት ያላቸው ሽማግሌዎች እንዲሁም ግንባር ቀደም ወጣቶች እየታፈኑ ሲገደሉና ሲሳደዱ እንደነበር በጥናታችን ለማረጋገጥ ችለናል። በዚህ ጊዜ ተጀምሮ በተጨማሪም ህወሓት የአካባቢውን ማህበረሰብ ማንነት ለመቀየር ተቋማዊና መዋቅራዊ በሆነ አሰራር ብዙ ርቀት እንደሄደም ለማረጋገጥ ችለናል። ሕክምናና ትምህርት ቤት ላይ የአማርኛ ስሞች አስገዳጅ በሆነ መልኩ ወደ ትግረኛ እንዲቀየሩ፣ ሕክምና ካርድ ሲያወጡ፣ ትምህርት ቤትም ሲመዘገቡ ህጻናት ስማቸው ከአማርኛ ወደ ትግረኛ ሲቀየር እንደነበር ለማየት ለማረጋገጥ ችለናል።
በተያያዘ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የሽብር ቡድኑ ትህነግ ማንነትን መሰረት አድርጎ ግፍ ሲፈጽምባቸው በኖረባቸው የወልቃይት ጠገዴና ጠለምት እንዲሁም አካባቢው የትግራይ ተወላጆች በፌዴራልና በአማራ ክልል መንግስትና ህዝብ የዘር ተኮር በደል እየተፈጸመባቸው እንደሆነ በመጥቀስ በአካባቢዎቹ ዓለም አቀፍ የሰላም አስከባሪ ይሰማራ እስከ ማለት ደርሰዋል። ይህ ሪፖርት የወጣው ደግሞ ትህነግ ለ30 በላይ ዓመታት አካባቢዎቹን በአማራነታቸው እየለየ በግፍ የጨፈጨፋቸው ንጹሐንን ከ12 በላይ የጅምላ መቃብሮች መገኘቱ ይፋ መሆኑን ተከትሎ መሆኑም የእነ አምነስቲ ፍላጎት የአሸባሪውን ትህነግ ወንጀል መሸፈን እንደሆነም ጠቋሚ ነው ተብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተቋማቱ በጭፍኑ የጎንደር ዩኒቨርሲቲን ጥናት ማጣጣል ከመሞከር ይልቅ እውነቱን ማጣራት ላይ ቢያተኩሩ እንደሚገባቸው አንስተው አሁንም ያወጡት ሪፖርት ተቀባይነት የለውም ብለዋል። እውነቱን ለማወቅ ከፈለጉ ግን መንግስት እገዛ እንደሚያደርግም ነው የገለጹት።
ይህንን የጅምላ መቃብር ምንነት ይዘቱን በደንብ ሳያጣሩ የተገኘውን ነገር በተለያዩ scientific ስልቶች ሳይለዩ አስቀድሞ ልክ አይደለም፣ ይሄ የጅምላ መቃብር እዚህ አይደለም እዛ ነው የሚለው ነገር አይነት መግለጫ ቅድም በተባሉ ድርጅቶች የተሰጠው ቅቡልነት የለውም። ይልቁንስ አሁን የምንለው እኛ የኢትዮጵያ መንግስት ይህንን የተገኘውን በጎንደር ዩኒቨርሲቲ አማካኝነት የተገኘውን የጅምላ መቃብር scientific በሆነ መንገድ ገለልተኛ በሆነ አካል ማጣራት ይቻላል።
የጥናት ሂደቱ ላይ ያለ መግለጫ መስጠት ያስፈለገው የግፍ የዘር ጭፍጨፋ መፈጸሙን ማረጋገጥ በመቻሉ መሆኑን ቡድኑ በሰጠው መግለጫ አሳውቋል። ጥናቱ አሁንም እንደቀጠለም አሳውቋል።